ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ? ሰላማችሁ እያላችሁበት ብዝት ይበልልኝ። እንዴት ናችሁ? ደህና ናቸው፣ እግዚአብሔር ይመስገን። ጨረቃዎቹን እንግዲህ ትላንትና ቀርተዋል። ዛሬ ሁለቱም history አድርገዋል። ብሩክ ፊቱ ብዙም ደስ አይልም፣ ምን እንደሆኑ ባይታወቅም ቅመሟ history ላይ ጠላት ከሩቅ ሳይሆን ከቅርብ ያለው ወዳጅ መጠንቀቅ እንዳለብን የተማርኩበት ሰዓት ነው ብላለችና እውነት ነው። አጠገባችሁ ያለ ሰው አብሮ የሚበላ የሚጠጣ ሰው ነው የሚከዳችሁ። ጠላት ከሩቅ አይመጣም፣ እውነቱ ለመናገር ማለት ነው። የምትይዙትን ሰው ጓደኛ መለየት አለባችሁ። የምትይዙትን ሰው ማለት ነው። እሱ የሆነ በቃ የእሱ ባህሪ ጸባዩን የማታውቁ ነገር ከሆነ የእሱ ባህሪ በቃ ከእሱ ጋር የምትውሉ የምትጠጡ የምትበሉ ነገር ከሆነ እሱ ሆናችሁ ነው የምትቀሩት ማለት ነው። So አንድን ጓደኛም እንደሚያብላሽ ነው። ሌላውም ጓደኛም አሳልፎም ይሰጣችኋል። So የጓደኛ የምትይዙትን ጓደኛ መምረጥ እንዳለባችሁ ነው history ዋ ያደረገችው ቅመሟ። እንግዲህ ዛሬ ይመጣሉ ብለን ተስፋ እናደርጋለን። ያው ዛሬ አይቀሩም የሆነ urgent ካልሆነ በስተቀር እንጂ ቀርተው አያውቁም ማለት በተደጋጋሚ 2 ቀን ነው ከዚህ የቀሩት ማለት ነው። እና እንግዲህ ያው ሚዲያውን እነሱ ናቸው በአንድ እግር የሚያቆሙት ይመስለኛል አይደል? ይሄ ግልጽ ነው እኮ። Anyways ይመጣሉ። ሌላው ደግሞ ልጁ ነው። ልጁ ያወራውን ካያችሁት ስለ እናት ነው history ያደረገችው አቅመሟ ስለ እናት ነው። እናት እናት ማለት ነው። በእውነት እናት ራሱ በቃ አይገልጻትም። ገብቷችኋል? በእናት የምትቀልዱ በእናት ማለት ነው። የእውነት በእናት የምትቀልዱ ነገ እናንተ ዞሮ ዞሮ እናት ትሆናላችሁ ባትወልዱም ማለት ነው። የእውነት ዛሬ በእናት ቀልደሽ በእናት እንደዚህ ዘቅዝቀሽ ሳትሞት ሞተሻል ብለሽ በመቃብር አቀነባብረሽ ነገ እናት እሆናለሁ ልጅ እወልዳለሁ ብለሽ የምታስቢ ነገር ከሆነ ተሳስተሻል። በእውነት የሰራሽው ነው ነገ የምታገኘው፣ የዘራሽው ነው ነገ የምታጭጂው ማለት ነው። እና እናት እናት በመሆኗ መከበር አለባት ግዴታ። የሌላ ሰው እናት ለማክበር እሷ እናት የመሆን አይጠበቅባትም። እናት ነች። የዚህ ዓለም ሁሉ እናት እናት እናቶቻችን ናቸው። ገብቷችኋል? So የልጁ የእውነት ልብ ነው የሚነካው። ብቻ ለሁላችን ልቦና ይስጠን። በእውነት በእናቶች የሚቀልዱ ያው አውቀው ነው ብዬ አላስብም። አለ አይደለ? ሰው ደግሞ ፍጹም አይደለም። ግን ደግሞ አንዴ ሁለቴ ተብሏችሁ መመከር አለባችሁ። ተመከሩ፣ በእውነት ተመከሩ። ዛሬ የሆነ somebody ለማናደድ በእናት መቀለድ ዞሮ ዞሮ case ኡ ወደ አንቺ ነው የሚመጣው። አንድ ሰው አንተ ስትዩ ወይም ስትለው አንዱ እጃችሁ ነው አይደለም የምትጠቁሙት፣ የተረፈው ጣቶቻችሁ ወደ እናንተ ነው የሚያዘነብለው። So እስራቱ ወደ እናንተ ነው የሚበዛው ማለት ነው። So የሆነ somebody ለማናደድ በእናት አትቀልዱ፣ በእናት አትቀልዱ። በእውነት እኔ እንጃ በዚህን ሰዓት ማለት ነው የሆነ YouTuber family ዎቹን እንትን ሚዲያ ማውጣት አለበት ብዬ አላስብም። እሱ አንዴ ወጥቷል፣ ግን ደግሞ እናት፣ አባት፣ ወንድም፣ እህት ማውጣት አለበት ብዬ አላስብም። ምክንያቱም እሱን ለማናደድ ወደ ቤት ነው የሚሄዱት፣ ወደ family ነው የሚሄዱት ማለት ነው። የእውነት ምን አይነት ስነ ስርዓት ያጣን ብዙዎች አለን ይመስለኛል። ማለት አስተዳደጋችን በምን አይነት ወይ እንዳደግን ማለት አንድ ሰው ከህፃንነቱ ተቆንጥጦ ያደገና መረን ተደርጎ መረን ወጥቶ ያደገ ልጅ እኩል አይደለም። ሰማይና ምድር በእውነት በጭራሽ አይገናኝም። ተቆንጥጦ ያደገ መጥፎም ደግኑም ጥሩንም መጥፎንም አይቶ ያደገ ድህነት እንዴት እንደሆነ መቸገር፣ መበደል፣ መታመም እንዴት እንደሆነ ያደገ ልጅ እና ይሄ እንደፈለገ እየበላ እየጠጣ በተንደላደለ ቤት ያደገ እንደፈለገ እየወጣ እየገባ ዱርዬ ከሆነ ልጅ ከዚህ ልጅ ጋር አይገናኝም። So ይሄ ነው difference ኡ ብዬ አስባለሁኝ። በእነዚህ የሚጫወቱት ማለት ነው። So እግዚአብሔር አምላክ ልቦና ይስጠን። በእውነት በተለይ ሴቶችዬ ልብ ግዙ፣ ልብ ግዙ፣ በእናቶች አትቀልዱ። ሁላችሁም እያልኩኝ አይደለም፣ አንድ ሁለት አላችሁ። ሁላችሁም እያልኩኝ አይደለም። ስንቶቻችን ስነ ስርዓት ያለን አለን? ስንቶቻችን? ኧረ በስመ አብ